የንግዱን ማህበረሰብ ማገልገል ሳይሆን እየተገለገላችሁበት ነው እናንተ ራሳችሁ የሚል ቅሬታ ያነሳሉ።
እዛ ቦታ ላይ ያሉ የተለያዩ ክፍተቶች ይኖራሉ አሉ። እኛም የምናያቸው የተለያየ መንገድ እና
ይሄ እኮ ክፍተት አይደለም። ኢትዮ ኤርትራ ቢዝነስ ፎረም ባልተዘጋጀበት አግባብ የተዘጋጀ በማስመሰል በነፍስ ወከፍ 14 ሺህ ብር አስከፍላችሁ ምጽዋና አስመራን ጎብኝታችሁ ተመልሳችኋል።
እሱ miss የተደረገ ነው። Apologize ም አድርገናል በዛ ጉዳይ ላይ። ነገር ግን
ሳታገኟቸው ነው ፕሮግራሙን የያዛችሁት? መጀመሪያ
አመራሮቹና የምናገኛቸው እኛ
እሺ። ለኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ገቢ ማድረግ የሚገባውን ከ560 ሺህ ብር በላይ ገቢ አላደረገም ነበር። ከዚያ በኋላ ይህን የመተማመኛ ሰነድ ወረቀት ሰጧችሁ። ከዚያ በኋላ ተመርጠው ፕሬዚዳንት ከሆኑ በኋላ በቃለ ጉባኤ ሰረዙት፣ አልተከፈለም። ይህን ማስፈጸም ደግሞ የእርስዎ ድርሻ ነበረ። ለምን እስካሁን አልተፈጸመም?
ቦርድ ነው የወሰነው። የቦርድ ውሳኔ ነው። ዝርዝር ነገሮችን ከቦርድ ጋር ነው ማውራት ያለብህ። በጽህፈት ቤት ነው እኔ ልልመልስልህ የምችለው።
ለሰራተኞች የብድር አገልግሎትና ሌሎች ጥቅማ ጥቅሞችን ሊያስገኙ የሚችሉ ባንኮች በውድድር እኛ ጋር ይቀመጥ በሚል ደረጃ የሚያነሱትን ጥሳችሁ በተለይ የምክር ቤቱ ፕሬዝዳንት ባለ አክሲዮን በሆኑበት አንድ ባንክ ላይ ይህ ገንዘብ ተቀማጭ እንዲሆን አድርጋችኋል።
የውጭ ምንዛሬ ገንዘብ ያስቀመጥንበት መሆናቸውን አላቅም፣ የትኛው ባንክ ጋር እንደሆኑ።
ያለ ጨረታ በቀጥታ ለአንድ የምክር ቤቱ የቦርድ አባል የምክር ቤቱን ስትራቴጂክ እቅድ እንዲያወጣና በዛው ስትራቴጂክ እቅድም ላይ ስልጠና እንዲሰጥ አድርጋችኋል። ከዚህ በላይ ለብልሹ አሰራር ማሳያ አለ ወይ?
ይሄ በጨረታ የሆነ ነገር አይደለም። በመጀመሪያ ደረጃ
እኮ አይደለም። በጨረታ ይሄ እድል ቢሰጥ ኢትዮጵያ ውስጥ ጠፍቶ ነው አባሎቻችሁ አሁን እርስዎ በሚሉት ደረጃ አቅም ከውጭ ስላጡ ለውስጥ የስራ አመራር ቦርድ አባል ሰጡ በሚል ደረጃ ይቀበሏችኋል? ያሳምናል? እውነት?